ጽግዬዋ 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 እንግዲህ በዳኒ ፍቅር ክንፍ እብድ ብላ እንግዲህ ያው ራሷን ስታለች ማለት ነው። ራሷን የሳተችበት ምክንያት በዳኒ አነጋገር ነው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እኔ ጋር ሁሉ ሰላም፣ ሁሉ አማን ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋር እንዴት ናችሁ? ሰሞኑን በየሁላችሁም ቤት ጠፍቻለሁ፣ ይቅር በሉኝ ብያለሁ ውዶችዬ። እንግዲህ ወደ ጉዳይ ከመግባቴ በፊት ዛሬ ያው የመጣሁበትን ታውቃላችሁ፣ በዳኒና በጽጌ ነው የመጣሁት። ለቻናሌ አዲስ የሆናችሁ ቻናሌ subscribe እያደረጋችሁኝ ቤተሰብ ሁኑኝ እላለሁ። ነበር ቤተሰቦቼ ደግሞ እንደዛው እንደተለመደው አትጥፉ፣ እኔ ስጠፋ። ስለዚህ የመጣችሁ ዘይሩኝ፣ እኔ ደግሞ በ comment ኣችሁ እመጣለሁ። አላደርስ ብሎኝ ነው ትናንትና ከማንኛችሁም ቤት አልመጣሁም፣ አላደረሰኝም። ይሄ አመታቸው መጨረሻ ምናምንም ስለነበር ፓርቲ ምናምን ስለነበር አልተመቸኝም እና ለዛ ከሁላችሁም ቤት ለማድረስ አልቻልኩኝም ማለት ነው እና ይቅር በሉኝ ብያለሁ። አዲስ ቤተሰቦቼ ደግሞ subscribe አድርጉኝ ማለት ነው። እንግዲህ ወደ ቪዲዮ ስገባ በዳኒና በሩታ ቻናል ላይ፣ በዳኒ ቻናል ላይ የዳኒና የጽጌ ጉዳይ ተለቋል ማለት ነው በሁለቱም ቻናል ላይ። እሱም እንግዲህ ጽጌና ዳኒና አብርሽና ሩታ እንዲነጋገሩ ችግራቸውን ራሳቸው እንዲፈቱ ካገናኟቸው በኋላ እነሱ ዞር ብለውላቸው ነበረ። ሆኖም ግን ያው ጽጌም ትንሽ ቀዝቀዝ ብላ መናገር ስላለመቻሏ ዳኒ እንደዚህ እንድታናግሪኝ የምታናግሪኝን እንደዚህ አይነት ያኔ እንደዚህ የምታናግረኝን ሴት ላፈቅር አልችልም እያለ ነበር። እኔ ግን ሙሉ በሙሉ በዳኒ ነው የምፈርደው። ምክንያቱም እነዚህ ልጆች የምናውቃቸው አብረው ነው ሲጀመር ጀምሮ እስካሁን ድረስ አብረው እናውቃቸዋለን። እንግዲህ 12 አመት ሆኖናል ብላለች። ባለፈው ሲጠየቅ ምን ነው ያለው? ፍቅረኛ የለኝም ነው ያለው። እሷም የለውም ብላለች። ስለዚህ ባያፈቅራት እንኳን ይቺ ልጅ እህቴ ነች ካለ መቼም እህቱ እንደው የስጋ እህቱ ብትሆንና እንድትጎዳ አይፈቅድም። ማንም ወንድ ልጅ እንዲጎዳት አይፈልግም። እንደውም ሌላ ወንድ ልጅ ቢሆን እንዲያረጋት ሊደባደብም ይችላል። ግን እሱ አሁን እዚህ ጋር ለምንድን ነው በሌላ ሰው እህት ላይ እንደዚህ የሚጫወተው? ቲቪቱ እኮ ጢባራው። እኔ በጥቅሉ እንደ ዳኒ አይነት ልጆች እንትኑ ወንዶች አይመቹኝም። በጣም ነው የምጠላቸው። ላረጋገጣቸው እንኳን ራሱ ስነ ስርዓት የላቸውም። መሬቷ በኋላ ትንሽ መልሳ እንደምትረግጣቸው እንኳን አያስቡም ነው። እኔ እስካለው ድረስ ልርገጣት ነው። በኋላ እኮ ሙሉ በሙሉ ትጫናለች ማለት ነው። ይሄ መልእክቴ ለዳኒ ነው። በእውነት በጣም ትዕቢተኛ ነው። ለሴት ልጅ ክብር የሚባል ነገር የለውም። እና ዳኒ ሲሆን ሲሆን ምንድን ነበር ማድረግ የነበረብን? እንደዛ ተነጋግራችሁ እየየ ብላችሁ አልቅሳ እንደዛ ከፍቷት ከምትሄድ በይ ጽጌዬ በሚዲያ ወጥተሽ ዘራፍ ማለቱ ለነ አብርሽ መናገሩ ምንድን ነው ትርጉሙ? እኔ እና አንቺ ብቻ እኮ መፍታት እንችለው ነበረ ምናምን። ይሄንን ሳይሆን ማለት ያለብህ አይ ጽጌዬ እኔ እኮ እስካሁን ድረስ እህቴ ነሽ፣ እኔ እንደ እህቴ ነው ማስብሽ። አንቺ ጋር ደግሞ ይሄ ነገር ከተፈጠረ ለእኔም ጊዜ ስጭኝ። መቼም ባለፈው መጀመሪያ ስትጠየቅ ምንድን ነው ያልከው? ጓደኛ የለኝም ፍቅረኛ የለኝም ብለሃል። አሁን ደግሞ ከመቅስፈት ፍቅረኛ አለኝ ጓደኛ አለኝ ዘራፍ ማከር ያልክ ማለት ነው። ግን አንተ ምንድነው ማለት የነበረብህ? እሷን ማጽናናት ነበረብህ። እንዳትጎዳ ከፈለክ፣ መጥፎ ነገር ውስጥ እንዳትገባ ከፈለክ በቃ እኔ ካጠገብሽ ነው ያለሁት፣ ጊዜ ስጭኝ ላስብበት። አንቺ ጋር ይሄ ፍቅር ከተፈጠረ እኔ ጋር ደግሞ ዛሬም እህቴ ነሽ፣ በጣም የምወድሽ ንጹህ እህቴ፣ እማይሽ በእህትነት ነው እንጂ በፍቅር አስቤሽ አላቅም። ስለዚህ ጊዜ ስጭኝ ማለት ስትችል አንተ ምንድን ነው ያልካት? እንዴት እንደዚህ ትያለሽ? ከመቼ ጀምሮ ነው? ለምን ለነ አብርሃም ተናገርሽ? ለምን በሚዲያ ወጣሽ? ምናምን ምናምን ምን እንዲቆጫት ለማድረግ ነው ሀሳብህ ወይስ እንዴት ነው? አልገባኝም። ምን ይሆን እዚህ ጋር በሚዲያ ለምን ወጣሽ እና ማከረዩ ዘራፍ ማለትሽ ምናምን ያልከው ያኔ ሚዲያ ላይ ስለወጣች ይቆጫታል ብለህ አስበህ ነው? ምንድን ነው? ቆይ ግን እናንተ እያካሄዳችሁ ያላችሁት በላያችን ላይ እንደዚህ mood የምትይዙብን ከምር እንዴ?
አላበዛችሁትም እንዴ እናንተ? ኧረ እንደው ያንን የቲክቶክ ሰውዬ ነበር ለእናንተ ማምጣት። ያለፈውም አመት አለፈ፣ የዛሬውም አመት ይኸው አዲስ አመት አለፈ። እናንተ መቼም አልተቀየራችሁም አለ። እውነቱን ነው። እናንተ መቼም አትቀየሩም እንዴ! ምን ነው idea ያጣችሁ እንዴ? ኧረ ተው እንዴ! ፈልጉ እንጂ ሌላ idea፣ ተፍ ተፍ በሉ። አቶ ዳኒ idea ማታችሁ ከሆነ ሌላ idea ተፍ ተፍ በሉ። ይሄ አይነፋም። ግን እንደኔ አስተያየት ግን ለሴት ልጅ ክብር ይኑርህ። በቃ ዳኒ ለሴት ልጅ ክብር ይኑርህ። ከምሬ ነው የምልህ። አሁን ጽጌን መጉዳት ባትፈልግ ኖሮ አንተ በስነ ስርዓት ጽጌን ጸጥ ማድረግ ትችላለህ። በቃ መልካም አነጋገር እኮ ይገዛል እኮ። እሷም እኮ ግድ ካላፈቀርከኝ ብላ ሙዙዝ አትልብህም ነበር ወይ ጽጌዬ? ነይ አንቺ እህቴ እኮ ነሽ፣ ንጹህ እህቴ የምወድሽ ብለህ እቅፍ አድርገሃት ከዛ በኋላ ያንቺ ማፍቀር እኔ ጋር እስከሚመጣ ድረስ፣ እኔም እስከማፈቅርሽ ድረስ፣ የኔም ስሜት ደግሞ ወደ ፍቅር እስከሚቀየር ድረስ አንቺም ለእኔ ጊዜ ስጭኝ። እስከዛው ድረስ ግን ካጠገብሽ አለሁ አልጠፋም ማለት ሲኖርብህ አንተ ምንድነው ያልከው? ያዙ ይልቀቁኝ በቃ አነጋገር ምናምን። ያው እንግዲህ አልቅሳ ቪዲዮ ተቋርጦ ነበር። ከዛ ድጋሚ በሩታ ቻናል ደግሞ ለቀቃችሁት ማለት ነው። እንግዲህ በሩታ ቻናልም ላይ የተለቀቀው አቶ አብርሽ ምን አድርግሃት ነው? ለምንድን ነው እያለቀሰች የሄደችው? ምን ሆና ነው እያለ ነበር ማለት ነው። አብርሽ እየተቆጣ ነበር። እና ምንድን ነው አድርግ የምትለኝ? ምን ላድርግ ምናምን ምናምን ማካረዩ በፍጹም ዳኒማ ለሴት ልጅ በስመአብ ክብር የሚባል ነገር የለውም። በእውነት እንደዛ እንኳን እያለቀሰች ሰው እህት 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 የነሽ ካልሽ እህት እንደዚህ ነው እንዴ? ነው ዝም ብሎ የአፍ እህት ብቻ ነው? ጠጋ ብለህ እሺ ነይ በቃ ጽግዬ ነይ ለእኔም ጊዜ ስጪኝ ችግር የለውም ብለህ ማጽናናት ትችል ነበረ። ስለዚህ አንተ አሁን እዚህ ጋር ያጠፋኸው ምንድነው? ምን ላድርግ ምን ማለት ነው? ምን ላድርግ ማለት አልገባኝም። እኔ ለራሴ ማለት ነው። ምን ላድርግ ማለቱ ምንም አልገባኝም በእውነት እንዴት እንደሆነ። ልጅቷ እያናገረችኝ አቋረጥኩ ቪዲዮዬን። እና ለማንኛውም ዳኒሻዬ ማለት ነው፣ ዳኒሻዬ በጣም አጥፍተሃል። ለሴት ልጅ ክብር ይኑርህ፣ ማባበል ነበረብህ። በዛ የተነሳ እንግዲህ ጽጌ faint ነቅላለች ማለት ነው። አነጋገርህ ምን ላድርግ በቃ እንዲያውም ሌላ ጓደኛ አለችኝ አምጥቼ አሳይሻለሁ፣ አስተዋውቅሻለሁ ዘራፍ ብለህ እንግዲህ ሄዳል ማለት ነው። ጽጌን ስታስተዋውቅ እኛንም አብረህ እንድታስተዋውቀን ማለት ነው። በተረፈ ደህና ደህና ነገር እየሰራችሁ ብትመጡ እኛም ቦጨቅ ብናረግ ጥሩ ነው። ግን ምንም በቃ እናንተ ደህና ነገር ልታመጡልን አልቻላችሁም። ስለዚህ ምንድነው ማድረግ የሚቻለው?